የምስራቅ ጎጃም ዞን ጥሪ የተደረገላችሁ የሀገር ሽማግሌዎች፣ የመንግስት አመራሮችና የተከበራችሁ የዚህ ባህል ድምቀት ባለቤት የሆናችሁ ክቡራን ተማሪዎች፣ በመጀመሪያ እንኳን ለዚህች የተቀደሰችና ልዩ ለሆነች የእናንተ መንገሻ የዩኒቨርሲቲያችን መድመቂያ በዓል በሰላም አደረሳችሁ አደረሰን። አሁን በቀድሞው ጎጃም ክፍለ ሀገር ጠቅላይ ግዛት በንጉሥ ተክለ ሃይማኖት ራስ ኃይሉና ተድላ ጓሉ መናገሻ መንቆረር የቅርብ ዘመናችን የሀገር ደም መላሽ በጀግናው ደጃዝማች በላይ ዘለቀ የአርበኝነት ድል መቋደሻና የትውልድ ቀዬ ጎጃም እንገኛለን። ደብረ ማርቆስ መካነ አእምሮ ጎጆ የቀለሰበት ታሪካዊ የምሁራን ስፍራ። ደብረ ማርቆስ ዩኒቨርሲቲ በአሁኗ ምስራቅ ጎጃም መናገሻ ደብረ ማርቆስ ከተማ ከመዲናችን አዲስ አበባ በ300 ኪሎ ሜትር፣ ከአማራ ብሔራዊ ክልላዊ መንግስት መዲና ውቢቷ ባህር ዳር 265 ኪሎ ሜትር ርቀት በሁሉም ከተሞቻችን አማካይ ስፍራ ላይ ይገኛል። የመሰረት ድንጋዩን በጥር 1997 ዓ.ም አስቀምጦ የማደራጀት ስራውን ቀጠለ። 2 ዓመት ሳይፈጅበት ህዳር 18 1999 ዓ.ም በይፋ ደብረ ማርቆስ ዩኒቨርሲቲ በሚል ስያሜ ተመረቀ። የመጀመሪያው ግንባታ ምዕራፍ እንዳጠናቀቀ በአራተኛው ወር ማለትም የካቲት 1999 ዓ.ም በደብረ ማርቆስ ዩኒቨርሲቲ ታሪክ የመጀመሪያውን እድል ያገኙ 760 መደበኛ ተማሪዎችን ተቀበለ። በወቅቱም 53 መምህራንና በ34 የድጋፍ ሰራተኛ አስተዳደሮች የአስተዳደር ሰራተኞች በ21 የኮንትራት ቅጥር ሰራተኞች በጠቅላላው የመማር ማስተማር ስራውን ማከናወን ጀመረ። ታዲያ ያኔ በአንድ ስነ ትምህርት ፋካልቲ በድምሩ በ108 ሰራተኞች በ260 ተማሪዎችና በአንድ ግቢ ያውም በመጀመሪያው ምዕራፍ በተጠናቀቁ ህንፃዎች ስራውን የጀመረው ደብረ ማርቆስ ዩኒቨርሲቲ ዛሬ በማታው በርቀት በቅዳሜና እሁድ ተከታታይ ትምህርት አሰጣጥ አድማሱን በማስፋት በ51 የመጀመሪያ ዲግሪ፣ በ47 የሁለተኛ ዲግሪ፣ በሁለት የዶክተራል ዲግሪ ጥናት መስኮች በመቋቋም ላይ ያሉትን ሳይጨምር 26,897 በመጀመሪያ ዲግሪ፣ 3832 በሁለተኛ ዲግሪ፣ አራት በሶስተኛ ዲግሪ ዶክተራል ዲግሪ ማለት ነው። በጠቅላላው 30,729 የመጀመሪያ፣ የሁለተኛና ሶስተኛ ዲግሪ ተማሪዎችን በማሰልጠን ላይ እንገኛለን። በአንድ ግቢና በ108 ሰራተኞች የተደራጀው ደብረ ማርቆስ ዩኒቨርሲቲ በዚህ ወቅት በተለያዩ የዩኒቨርሲቲው አስተዳደራዊ መዋቅር ማስፋፊያዎች ጋር ከዋናው ግቢ በተጨማሪ በብቸና በላይ ዘለቀ የርቀት ትምህርት ማስተባበሪያና በቡሬ ግቢዎች በ3089 ሰራተኞች የዩኒቨርሲቲያችን እድገት ውስጥ ታሪክ አሻራ ለማስቀመጥ ትጋትና የስራ ተነሳሽነት ላይ ባሉ ሰራተኞች ከምንጊዜውም በላይ ስራውን በማቀላጠፍ ላይ ይገኛል። ደብረ ማርቆስ ዩኒቨርሲቲ 12 የሚሆኑ የለውጥ እና የእድገት ዓመታትን አስቆጥሯል። በዚህም የተለያዩ የሙያ መስኮች በተለያዩ 11ኛ ዙር የምረቃ ስነ ስርዓቶች ከ30 ሺህ በላይ ንቁ ተወዳዳሪና ተመራጭ ተመራማሪና ፕሮፌሽናል አዳዲስ ምሩቃንን ለሀገርና ለወገን አበርክተናል። ከቅርብ 3 ዓመታት ወዲህ ደግሞ በሶስት ተከታታይ የምረቃ ዙር 126 የሕክምና ዶክተሮችን አስመርቀን ለወገን አለኝታ ሁኑ ብለን ሸኝተናል። በዚህ ሰራተኞች መትጋትና የለውጥ እርምጃዎች ተማምኖ በ2025 እንደ አውሮፓውያን አቆጣጠር ከአፍሪካ 10 ምርጥ ዩኒቨርሲቲዎች አንዱ ለመሆን እየተጋ ይገኛል ደብረ ማርቆስ ዩኒቨርሲቲ። በመማር ማስተማር ተግባሩ መንግስት ከሚመድባቸው በግላቸው ከፍለው ከሚማሩ ሰልጣኞች ባሻገር በዩኒቨርሲቲው አስተዳደር ሰራተኞች በተለያዩ ተቋማት በሚቀርብ ጥያቄ በአጋርነት ላይ በተመሰረተ ግንኙነትና በራሳቸው ከፍለው መማር ለማይችሉ ከ600 በላይ ለሚሆኑ የአካባቢው ዜጎች የመጀመሪያ ዲግሪ የሚሆኑ ሙሉ ነፃ የትምህርት ዕድል ሰጥቷል። 273ቱ ሴቶች ናቸው። በሁለተኛ ዲግሪ ደግሞ ከ300 በላይ በቁጥር ከ300 በላይ የሚሆኑ ዜጎችን በደብረ ማርቆስ ዩኒቨርሲቲ የነጻ የትምህርት ዕድል ተጠቃሚ ሆኗል። በዚህም በቁጥር ይህም ስርዓትና ደንብ ተበጅቶለትና ዘምኖ በደብረ ማርቆስ ዩኒቨርሲቲ በታዋቂ ሰዎች የስኮላርሺፕ ስም መሰጠቱን የሚቀጥል ይሆናል። ስለ ዕለቱ የፕሬዝዳንት አምባሳደር ምንነት ለማለት ወደድኩ። ዛሬ በዩኒቨርሲቲያችን ታሪክ ለመጀመሪያ ጊዜ 222 ተማሪዎች በትምህርታቸው ከ3.75 እና ከዛ በላይ ያስመዘገቡ 50 ሴቶች፣ 172 ወንዶች በፕሬዝዳንት አምባሳደርነት ማዕረግ እውቅናና ሽልማት ይሰጣል። በዚሁ መድረክ በቡሬ ግቢ ደግሞ በሚቀጥለው ሳምንት በሚካሄድ ሁነት 46 ተማሪዎችን ከ1500 የካምፓሱ ተማሪዎች በተመሳሳይ ክብርና ማዕረግ የሽልማትና እውቅና የምንሰጥ ይሆናል። ፕሬዝዳንት አምባሳደርነት ምንድን ነው? በደብረ ማርቆስ ዩኒቨርሲቲ ለመጀመሪያ ጊዜ በውጤታቸው 3.75 እና ከዛ በላይ ያስመዘገቡ ተማሪዎችን በፕሬዝዳንት list በማካተት ወይም ደግሞ የፕሬዝዳንት list የሚባል የክብር ሰንጠረዥ ውስጥ በማካተት የዩኒቨርሲቲው ፕሬዝዳንት አምባሳደር ማዕረግ በመስጠት የእውቅናና ሽልማት ስነ ስርዓት የማዘጋጀት ሲሆን በ2012 ዛሬ ጀምረናል።
የትምህርት ጥራትን ለማምጣትና ለማረጋገጥ መልካም መነቃቃትን እንዲፈጥር ከሌሎች ዩኒቨርሲቲዎች የተገኘ ተሞክሮም ከዚህ የተሻለ ሆኖ አግኝተነዋል። እኛም ከዚህ የበለጠ እንሰራለን። የአምባሳደርነት ክብር ከሚያገኙ ተማሪዎች ለሌሎች ተማሪዎች ከፍተኛ ሁኔታ መነቃቃትን የተሻለ ውጤት ለመፍጠር የሚያስችል ቀና ቅናትን በተማሪዎች ላይ እንደሚያሳድርም እናምናለን። ዋና ዓላማውም በዩኒቨርሲቲው ትምህርታቸው የተለያዩ ትምህርት ቤቶች፣ ኮሌጆች፣ ተቋማት ትምህርታቸውን እየተከታተሉ የሚገኙ ተማሪዎች ያስመዘገቡት ውጤት እውቅና ለመስጠትና በዩኒቨርሲቲው ተማሪዎችና በዩኒቨርሲቲው መካከል በሚፈጠረው ግንኙነት በብዙ ደረጃ የዩኒቨርሲቲውን ክብር ከፍ ለማድረግ ሲባል ነው። ይህ አቅማቸውና ጥረታቸው ሁለንተናዊ ሆኖ እንዳያባራ በተግባር የዳበረ፣ በአቅም ማነስ ለሚታይባቸው ተማሪዎች የሚተርፍ፣ በተቋሙ ሁለንተናዊ እድገት ድርሻ የሚወጣ በማድረግ እውቀታቸውን፣ ክህሎታቸውንና አመለካከታቸውን በደብረ ማርቆስ ዩኒቨርሲቲ አምባሳደርነት እንዲያደርጓቸው ማስቻል ነው። የደብረ ማርቆስ ዩኒቨርሲቲ ተማሪዎች አምባሳደር ሆነው እውቅና የሚያገኙት ተማሪዎች ወይም ፕሬዝዳንቶች በፕሬዝዳንት ሰንጠረዥ የተካተቱ ተማሪዎችን በሙያቸው ቅርበት ለዳይሬክተሮችና ዲኖች፣ ምክትል ፕሬዝዳንቶችና ረዳት ፕሬዝዳንቶች ረዳትነት ተከፋፍለው ክትትል፣ ድጋፍና ምክር ያደርጋሉ። እነዚህ ነጭ ለባሽ የዩኒቨርሲቲው ጀግና ተማሪዎች የዩኒቨርሲቲውን ዓላማ ለማሳካት የሚያስችሉ አካሄዶች በጥያቄ በመደገፍና መርሃ ግብር በማውጣትም ይተገብራሉ። ክቡራትና ክቡራን፣ ጎበዝ ተማሪዎቻችን እንዲህ አምራችሁና ደምቃችሁ ስናያችሁ እንኮራባችኋለን። የለፋነው የደከምነው ሀገር፣ ቤተሰብና ወገን ለዚህ ዓላማ አሰልፏችሁ ለዛ ለደቂቃም እንኳን ሳትዘናጉ እኛ በሰጠናችሁ ሳይሆን እናንተ ሁናችሁ በተገኛችሁበት ክብር ላይ በማዕረግ ስንሸልማችሁ ኩራት ይሰማናል። በድጋሜ እንኳን ደስ አላችሁ። የተከበራችሁ የዩኒቨርሲቲያችን ተማሪ መምህራን፣ ዛሬ የምንሸልማቸው ሌት ተቀን እንቅልፍ እንኳን ሳያግዳችሁ የምትለፉላቸውን የእውቀት የአእምሮ ፍሬ ልጆቻችሁን ነው። በዚህም ልትኮሩ ይገባል። ይህ መሰል ፕሮግራሞችም ተጠናክረው በሰራተኛው፣ በመምህራኑና በተማሪው ዘንድም የሚደርሱ መሆኑን እየገለጽኩኝ፣ እነዚህ ተማሪዎች ለዚህ በመብቃታቸው ከብዙ ከዘራችሁት ፍሬ ውስጥም እነዚህን በማግኘታችን ኩራት ይሰማናል። ለአስተዳደር ሰራተኞች ከጽዳት ሰራተኛው እስከ ጥበቃ ሰራተኛው፣ ከጸሐፊዋ እስከ ተላላኪው ድረስ እናንተ ባትኖሩ ኑሮ፣ እነዚህ ተማሪዎችም ለክብር ባልበቁ ኑሮ፣ ቀደም ብዬ የተናገሩት ከ30,000 በላይ የሚሆኑ ተማሪዎችንም አስመርቀን ለሀገር ባላስረከብ ኑሮ፣ ዘውትርም እናከብራችኋለን፣ እንወዳችኋለን። ለአጠቃላይ የዩኒቨርሲቲው ማህበረሰብ እንኳን አደረሳችሁ፣ እንኳን ደስ አላችሁ እያልኩኝ የደብረ ማርቆስ ከተማና አካባቢው ማህበረሰብ እነዚህን ተማሪዎች እንደ ልጅ በመቁጠር እንደ ልጅ በመጠበቅ ለዚህ ክብር እንዲበቁ ስላደረጋችሁልን ክብር ምስጋና ይግባችሁ። ይህ ዩኒቨርሲቲ ዘወትርም ሁሌም የእናንተው ዩኒቨርሲቲ ነውና ልትጠብቁት ይገባል። ዓለም የተለወጠችው በግለሰቦች ነው። ይህ ሁሉ የምታዩት አዳራሹን በሉት እኛ የተወጠንበት ሐሳብ ነበር። ሐሳብ በግለሰቦች ላይ አርፎ ወደ ቡድን ሲመጣ ተቋማዊ ይሆንና እናንተንና እኛን መሰል ነገር ፈጠረ። በድርጅቶችና በሌሎች የሚለወጥ ነገር የለም። ሁሉም ነገር ከግለሰብ ይነሳል። ለዚህም እናንተ ጎበዝ ተማሪዎች በውስጣችሁ ያለው የእውቀት ፍሬ ለሀገር እንደሚጠቅም በመተማመን ዛሬ እውቅና ስንሰጣችሁ ክብር ይሰማናል። ከዚህ ባሻገር ለአማራ ፖሊስ ማርሽ ባንድ፣ ለጠቅላላ አገልግሎት የዩኒቨርሲቲው ማለት ነው፣ የግቢና ደህንነት ጸጥታ ጽሕፈት ቤት፣ ለፕሬዝዳንቱና እንዲሁም ሌሎች አመራሮች፣ ለተማሪ ህብረት፣ ለህዝብ ግንኙነትና እንዲሁም ባልደረቦቹ ምስጋናዬን እያቀረብኩኝ የግንኙነትና ትብብር ባህላችን ከመዳበሩ ውጪ በውጭ ሀገርም ይሁን በሀገር ውስጥ ባሉ ተቋማት ባደረግነው የተሳካ ግንኙነት 25 የጋራ ትብብሮችን በመፈራረም 9ኙ ስራ የጀመረ ሲሆን 6ቱ በሂደት ላይ ይገኛሉ። በዚህ ውስጥም 3ቱ ለምርምር ዘርፉ አጋርነት የሚገቡ ስምምነቶች ናቸው። ይህን የምናደርገው ተማሪዎችም ተቋሙም እኩል እንዲያድግ በማድረግ ነው። በደብረ ማርቆስ ዩኒቨርሲቲ በቅኔ፣ በሃይማኖት፣ በባህል፣ በጥንታዊ ስልጣኔና ተስማሚ አየር ንብረት የታደለው ጎጃም ምድር ላይ በመሆኑ ለሰራተኛውም ሆነ ለተቋሙ እድገት ተኪ የሌለው እድል ፈጥሮልናል። በባህል፣ ታሪክ፣ ጤናና ግብርና ላይ ትኩረታችንን በማድረግ ይህም የደብረ ማርቆስ ዩኒቨርሲቲ ልህቀት መስኮች እንዲሆኑ እየሰራን ነው። በደብረ ማርቆስ ዩኒቨርሲቲ ጋር በመተባበር የጋራ ትብብሮች ስራ ባህላችን በምርምር መሳተፍ፣ በምርምር እንዲሁም ሌሎች የስታፍ ልውውጦች፣ በማህበረሰብ ተጠቃሚነት ስራዎችና በሀገር ግንባታ መስኮች ላይ በጋራ ለመስራት ያለንን ዝግጁነት እንደ ህዝብ ግንኙነት እየገለጽኩኝ የደብረ ማርቆስ ዩኒቨርሲቲ ቆይታችሁ ወይም ደግሞ የተጠራችሁ እንግዶቻችን ትልቅ ትዝታ የምትሰንቁበት፣ ተመልሳችሁ የምትመጡበት ቁም ነገር እንዲገጥማችሁና ይህ ታላቅ በአይነቱ ለየት ያለ የፕሬዝዳንት አምባሳደርነት የእውቅና የተማሪዎች የእውቅናና የሽልማት ስነ ስርዓት የደመቀ ያማረ እንዲሆን እየተመኘው የዩኒቨርሲቲያችን ፕሬዝዳንት የተከበሩ ዶክተር ታፈረ መላኩ ይህንን መድረክ በልዩ መልእክታቸው እንዲከፍቱልን በክብር ጋብዛለሁ። እባካችሁ ተማሪዎቻችን ፕሬዝዳንታችን ወደዚህ ጋብዙልኝ።
የተከበራችሁ የዩኒቨርሲቲው ስራ አመራር ቦርድ አባላት፣ የተከበራችሁ የፌዴራልና የክልል ስራ ኃላፊዎች፣ የዞንና ከተማ አስተዳደር አመራሮች፣ የሃይማኖት አባቶችና የሀገር ሽማግሌዎች፣ የዩኒቨርሲቲው አመራሮች፣ መምህራንና ሰራተኞች፣ ውድ ተማሪዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ከሀገራዊ ሁኔታው ጋር በተያያዘ አየሩን በሞላው ፖለቲካና የጥፋት ወሬ ሳትዘናጉ ራሳችሁን ለመጣችሁበት ዓላማ በማስገዛት በ2011 ዓ.ም ስኬታማ የትምህርት ዘመን በማሳለፍ እጅግ ከፍተኛ ውጤት ማስመዝገብ ስለቻላችሁና የ2012 የዩኒቨርሲቲው አምባሳደሮች ሆናችሁ ስለተመረጣችሁ እንኳን ደስ አላችሁ እላለሁ። በዓመት ውስጥ እንደ ማንኛውም የዩኒቨርሲቲ ተማሪ የእናንተን ስሜት የሚፈታተኑ አገራዊ ሁኔታዎች ነበሩ። ይሁን እንጂ ስሜቶች ምንም ያህል ቢገዝፉ ለወደፊት ዕጣ ፈንታችሁ ቅድሚያ በመስጠት ለስሜቶች የምታጠፉት ጊዜና ጉልበት ባለመኖሩ ለ2012 ተጨማሪ ስንቃችሁ ጊዜና ጉልበት ባለመኖሩ ዓመቱን በስኬት ማጠናቀቅ ችላችኋል። የባለፈው ዓመት የስኬት የትምህርት ዘመንም ለ2012 ተጨማሪ ስንቃችሁ ከመሆኑ ባሻገር የወደፊት የህይወት ስኬት አንድ ምዕራፍ እንደሚሆን አንጠራጠርም። የዛሬዋ ቀንም ለእናንተ ልዩ ከመሆኗ ባሻገር እናንተን የመሰሉ ብዙ የዩኒቨርሲቲው አምባሳደሮች ለመፍጠር እንደሚያግዘን በጽኑ አምናለሁ። ይህ ፕሮግራም ሲዘጋጅም በመሰረታዊነት ሶስት ዓላማዎችን ታሳቢ ያደረገ ነው። አንደኛ፣ የላቀ ውጤት የሚያመጡ ተማሪዎችን ይበልጥ በማበረታታት በእውቀት፣ በክህሎትና በአመለካከት የበለጸጉ ዜጎችን ለማፍራት ትልቅ አስተዋጽኦ ስላለው። ሁለተኛ፣ የእናንተን የ2011 የስኬት የትምህርት ዘመን በማየት ሁሉም ተማሪዎቻችን መንፈሳዊ ቅናት እንዲያድርባቸውና ሙሉ ጊዜያቸውንና አቅማቸውን ለትምህርት እንዲያውሉ ለማድረግም ጭምር ነው። በመጨረሻም ማንኛውም የዩኒቨርሲቲ ተማሪ ዘወትር የሚመኘውና የሚገባው ይህን የመሰለ ክብር እንጂ በገንዛ ወንድሙ መደብደብ ሲከፋም መገደል አለመሆኑን ለማሳየትም ጭምር ነው። በአጠቃላይ የዩኒቨርሲቲያችን ተማሪዎች በሀገር ደረጃ የበለጠ ተወዳዳሪ እንዲሆኑና በየትኛውም የስራ ቅጥር የዩኒቨርሲቲያችን ምሩቃን ግንባር ቀደሞች እንዲሆኑ የበለጠ ለማነቃቃት ታስቦ የተዘጋጀ ፕሮግራም ነው። በመሆኑም ተማሪዎቻችን ለራሳቸው፣ ለቤተሰቦቻቸውና ለሀገራቸው ተገቢውን ፍቅር ያላቸው፣ ለአዳዲስ እውቀት ዘወትር የሚተጉ፣ በምክንያት የሚያምኑና የመልካም ስብዕና ባለቤቶች እንዲሆኑ ዘወትር ተግተን እንሰራለን። ለሀገር ተስፋ ያላቸው ዜጎች ለመፍጠር ደግሞ የዩኒቨርሲቲው መምህራንና ሰራተኞች ከመቼውም ጊዜ በላይ ቁርጠኛ ናቸው። የተማሪዎችን ደህንነት የተጠበቀና የዩኒቨርሲቲያችን ሰላማዊ መማር ማስተማር ሂደት እንዲቀጥል የዩኒቨርሲቲው መምህራንና ሰራተኞች ተማሪዎቻችን ከመምከር ጀምሮ እያደረጉት ያለው ድጋፍና ክትትልም በተምሳሌነቱ የሚጠቀስ ነው። ከዚህም አልፎ በምሽት የሱፐርቪዥን ስራ ለመሳተፍ በፕሮግራም ድልድል እንዲካተቱ የሚጠይቁን በርካታ መምህራንና ሰራተኞችን ስናስብ እንደ አመራር ትልቅ ኩራት ይሰማናል። በዚሁ አጋጣሚም ለዩኒቨርሲቲው